Naseeha Islamic Media. Naseeha Islamic Media. Subscribe.
በፍርድ ገምድሎች እንደፈለጉ አድርገው በሚፈርዱና እንደፈለጉ አድርገው እንደሚወስኑ አካላቶች ለእንደነዚህ አይነቶች ሙስሊም ማህበረሰቡ ዝም ብሎ የሚጠብቅበት ወይም ደግሞ የማይጠይቀው መብቱን ምንድን ነው? ምን እስኪሆን ነው የሚጠብቀውስ? ከመጅሊስ እየጠበቀ ከሆነ መጅሊስን ለሙስሊሙ ለኡማው እንደማይጠቅም ሁሉም ሰው እየተረዳው ነው ያለው። ስለዚህ ይሄ በለሚ ኩራ ነው ምናምን የሚባለው አያት ሰፈር አካባቢ የተሰጠው የሙስሊሞች ቦታ ህጋዊ ሆነው እያሉ፣ የሚገርማችሁ ማለት ነው፣ ካርታና ፕላኑን ይዘው፣ እኔ በጣም በጣም ነው የገረመኝ። ሙስሊም ማህበረሰቡ የአዲስ አበባ መጅሊስም የፌዴራል መጅሊስም ሌላው ተራው ሙስሊም ማህበረሰብ እንኳ ራሱ ያንን ቦታ ልክ የአንድ ሰው፣ የሁለት ሰው፣ የግለሰብ ልክ እዛ አካባቢ ብቻ የሚጮሁ ማህበረሰቦች አድርጎ ያየው ያንን ቦታ ማለት ነው። በዚህ ዙሪያ ላይ መነጋገር እፈልጋለሁ። ሙስሊም የሆንክ እህት ወንድሜ፣ ይሄ ጉዳይ ይመለከትሃል። ያ መስጂድ ቦታ ካርታና ፕላን እያለው፣ ህጋዊ ሆነው እያሉ በየትኛው ስሌት ነው የሚቀሙት እነዚህ ወንድሞችና እህቶቻችን? ለምን መጠየቅ አለብን እኮ። እኔ የሙስሊሙ ማህበረሰብ አስተሳሰብና ሶስተኛ ወገን ወይም ደግሞ ሌላ ወገን መጥቶ እንዲጠይቅለት የሚፈልግ አካል እኔ በጣም ይገርመኛል። ስለኛ ጉዳይ፣ ስለ ሙስሊሙ ጉዳይ እነ አሻግሬ፣ እነ ገብረ ማርያም፣ እነ ተክለ ምናምን እነሱ መጥተው እንዲጠይቁለት ነው የሚፈልገው። የሚገርም እኮ ነው። ኢትዮጵያ ላይ ከመቼ ወዲህ ነው ነሐሴ ላይ የሚታረስ እርሻ ያለው? ነሐሴ ላይ እርሻ ታርሶ የሚዘራ ሰብል ኢትዮጵያ ላይ ምንድን ነው? እስኪ ንገሩ። ምን የትኛው ማሽላ ነው? ጤፍ ነው? ሽምብራ ነው? ባቄላ ነው? ወይንስ አተር ነው? ወይንስ ስንዴ ነው? እስኪ ንገሩኝ። ኢትዮጵያ ላይ እንደዚህ አይነት ዛሬ ታርሶ ነገ የሚዘራ፣ የሚገርም፣ በጣም የሚገርም፣ የሚደንቅ ነው። እንደዚህ አይነት ምንድን ነው በአንድ ቀን ታርሶ በሁለተኛው ቀን የሚዘራ ሰብል ካለ የኢትዮጵያ ማህበረሰብ ለምን በረሃብ አለቀ እስከዛሬ ድረስ? ስንት ለም፣ ስንት የሚታረስ እርሻ ቦታ ስንት ሞልቶ ነበረ? አሁንስ ለምን የኢትዮጵያ ማህበረሰብ በረሃብ ያልቃል? እንደዚህ አይነት አስተራረስና እንደዚህ አይነት በፍጥነት እንግዲህ መቼም የኢትዮጵያ ሁላችን ኢትዮጵያዊ እናውቀዋለን፣ መቼ መታረስ እንዳለበት፣ መቼ መዘራት እንዳለበት፣ መቼ መታጨድ እንዳለበት፣ ሰብል መቼ ወደ ቤት መግባት እንዳለበት ሁላችን እናውቃለን። ሁላችን እናውቃለን። ስለዚህ ይሄ ሁኔታ ሆን ተብሎ እየተደረገ፣ የመንግስት አካል አብረው እዛው ቆመው እያሰሩ፣ የገበሬ ልጆች ቦታ ነው በመባል ያንን ቦታ እንዲቀራመቱ ሲደረግ የኛ ሙስሊም ማህበረሰብ ቅድም እንዳልኳችሁ ሌላ ሶስተኛ ወገን መጥቶ እንዲጠይቅለት ይፈልጋል። የሚገርም ነው እኮ፣ ይገርማል በጣም። የኢትዮጵያ ሙስሊሞችን እያዋረደ ያለው፣ እያስደፈረ ያለው አሁንም ቢሆን የመጀመሪያው ተጠያቂ መጅሊስ የሚባል አካል ነው። መንግስትም በእነዚሁ አካል ላይ ተንጠልጥሎ ነው ሙስሊም ማህበረሰቡን እንደዚህ የሚጫወትበት። የህግ አካላትም ፖሊስም በሉት ምንም በሉት ማለት ነው፣ ህግ አስከባሪም በሉት የሙስሊሞችን ንብረት እንደዚህ የሚደፍረው በእነዚሁ ሰዎች ላይ ተንጠልጥሎ ነው። ይሄ የታወቀ እውነት ነው። እያንዳንዳችን ልናውቀው ይገባል ይሄን። ስለዚህ ሙስሊም ማህበረሰቡ ይሄ መብታችን ጥያቄ ነው ወገኖቼ። ይሄ ህጋዊ የሆነ ካርታና ፕላን ያለው የከተማው ከንቲባ ወይንም ደግሞ የዛ አካባቢ የቀበሌ መሪ፣ የከተማው አስተዳደር የሰጠው ቦታ ነው። ካርታና ፕላኑ በእጃቸው አለ። ለምንድን ነው ታዲያ እውነት ሀቅን ይዘው እያሉ ሙስሊም ማህበረሰቡ ሌላው ዝም ብሎ የሚያየው? ለምንድን ነው ከነዚህ ወንድሞቻችን ከጎናቸው የማይቆመው? በዚህ ጉዳይ ላይ መጮህ ያለበት እነ ዲኑ ብቻ ናቸው እንዴ የሚጮሁት? ሌሎች ሌሎች ወንድሞቼ ብቻ ናቸው የሚጮሁት? ሌላው ሙስሊምን አይመለከተውም ወይ? ይሄ መስጊድ ቢሰራ ነገ የትም ዓለም ኑር፣ የትም ዓለም ተቀመጥ፣ አጋጣሚ አንድ ቀን እግር ወስዶ እዛ አካባቢ ልትሰግድ ትችላለህ። ለአንተ አይጠቅምህም፣ ለእኔ አይጠቅመኝም፣ ለእህቶቻችን አይጠቅማቸውም፣ ለሚመጡት ትውልድ እዛ አካባቢ ላሉ ሙስሊሞች አይጠቅማቸውም ወይ ነው? ወይንስ አሁንም በየቀበሌው ደግሞ በየአካባቢያችን የኔ አካባቢ መስጂድ ካልተነካ፣ የኔ አካባቢ መስጂድ እያልን እንደዚህ አይነት በውስጣችን ካለ አሁንም ቢሆን ነገም አንዋር መስጂድን ነገ መጥተው ይቀሙሃል። ስለዚህ እነዚህ አሁን ካርታና ፕላን ይዘው እያሉ፣ ህጋዊ ሆነው እያሉ፣ ህጋዊ ሆነው እያሉ ተመልከቱ ወንድሞቼ፣ የሚገርመው ያንን ቦታ ተቀብለው አጂብ ለምን ለሙስሊሞች ይሰጣን በማለት ግማሹን ከግማሽ በላይ ከስንት ሺህ ሄክታር በላይ ለ tower፣ ለቴሌ tower ማረፊያ ለኔትወርኩ ለዛ እንዲሆን ተደረገባቸው። Okay፣ ሁሉንም ከምናጣ በማለት ተመልከቱ። መጀመሪያ ይሄ ይዞታ የሙስሊሞች ተሰጥቷቸው ካርታና ፕላን አውጥተው በደንብ አድርገው ይዘው ባሉበት ሁኔታ አንዳንድ ስነ ምግባር የጎደለው አስተዳደር እየመጣ ለምንድን ነው ይሄ ለሙስሊሞች የሚሰጠው? ለምንድን ነው ለነሱ ይሄ ተገቢ አይደለም? በማለት ነገሮችን በማጣመም ወአለይኩም ሰላም ወረህመቱላሂ ወበረካቱ። እነዚህ ወንድሞቻችን እስካሁን ድረስ ስንት ዓመት ድረስ በዚህ ቦታ ላይ እየተሰቃዩ ይገኛሉ ማለት ነው። ይሄንን ታሪክ ሰምታችሁ ከሆነ ተመልከቱ። የመጅሊስ እንዝላልነት፣ የመጅሊስ ቀርፋፋነት በርካታ ነገሮችን መስዋዕትነት አስከፍሎናል። ልብ ብላችሁ አዳምጡኝ። ለምንድን ነው እንደዚህ ያልኩትኝ? አያት ቦታ፣ አያት ሰፈር አካባቢ ይሄን ቦታ ሲመሩ፣ ይሄን ቦታ ለመስጂድ ቦታ ተብሎ ሲሰጣቸው የሌሎች እምነት ተከታይም ተሰጥተዋል እዛ አካባቢ ላይ። እነዛ ጠንካራ ስለሆኑ ወዲያውኑ ገንብተው ወዲያውኑ ሰርተው የሃይማኖት ቦታቸውን አስከበሩ። የኛ ግን ይሄ ብቻ አይደለም፣ ሌላም ቦታም እንደዚህ አይነት ጭቅጭቅ ያለበት ቦታ እስካሁን ድረስ አለ። በርካታ በርካታ አዲስ አበባ ላይ አብዛኛውን መስጂድ ሀታ ራሱ still now እስካሁን ድረስ ካርታና ፕላን የሌለው ነው። ይሄም ማንኛችን እናውቃለን። ይሄን እንኳ ራሱ ማስተካከል የማይችል አስተዳደር ነው ሙስሊም ማህበረሰቡን ተጭኖት ያለው። እንደዚህ አይነት የተጨማለቀ ስራ እየተሰራ ነው በሙስሊሞች ስም።
እየተነገደ ያለው። ስለዚህ ይሄ መጅሊስ ተብዬው ያንን ቦታ በሰዓቱ ተቀብሎ ለምን ጭቃ ቤት፣ ለምን ቆርቆሮ ቤት የማይሆን? ተውት። ይሄ በግንብ መስራት ምናምን ነገር ይሄ መታደል ነው። ያንን ቦታ ማስከበር ሲገባው እየተንቀራፈፈ ምን አገባቸው እነሱ የሚሰሩት ለሙስሊሙ ኡማ አይደለም። ይሄ የታወቀ ነው። ለሙስሊሙ ኡማ ለማገልገል አይደለም የሚሰሩት። Of course የታወቀ ነው ይሄ። እንደዚህ እያደረጉ ቦታው ይነጠቃል። ዛሬ የነበረ አስተዳደር ነገ ይቀየራል። ከዛም በኋላ የመጣው አስተዳደር ያንን ቦታ ሲፈልግ እየሸነሸነ ለሌላ አካል እየሰጠ፣ ሲፈልግ እያስፈራራ ይሄ ለእናንተ አይገባችሁም እያለ፣ ሲፈልግ የገበሬ ቦታ ነው እያለ፣ የገበሬ ልጆች ኑ ቶሎ ረሱ ይሄ ቦታችሁ ነው እያለ፣ ይሄው አሁን ያየነው አያት ሰፈር ወይም ደግሞ ለሚኩራ የሚባለው በዚህ ሁኔታ ላይ ይገኛል። ለዚህ ሁላ ስቃይና መከራ አሁን የምታዩት ይሄ ብቻ አይደለም ብዬ ሌላም ብዙ መስጂዶች አሉ፣ ልክ እንደዚሁ ቦታ ተሰጥቶ ማለት ነው። መጅሊስ ላይ ያሉ አካላት ኡማውን ለማገልገል ሳይሆን ወይንም ደግሞ ይሄ መጅሊስ የሚባልን ቢሮ office ትክክለኛ አመራር ኑሮት ሙስሊሙን እንዲያገለግል፣ ሀገር እንዲያገለግል ሳይሆን የራሳቸውን ኪስ የራሳቸውን ሆድ የሚሞሉበት ናቸው እዛ ላይ ቁጭ ያሉት። ይሄ የማይካድ እውነት ነው። ከዚህ በፊትም አይተናል። መድረሳ የመስጂድ ቦታ ሽጠው የበሉ አሉ የመጅሊስ አመራሮች አሁንም ድረስ ቁጭ አሉ። የመጅሊስ ምንድን ነው የመስጂድ ቦታ ተቀብለው ከመንግስት በራሳቸው በግለሰብ ስም እያደረጉ እስካሁን ድረስ እያከራዩ የሚጠቀሙ በርካቶች አሉ። ማን ነው ይሄን የሚክደው? ይሄን የሚክድ አለ? በመረጃ ነው የምንናገረው። ይሄው አባ ኮራን ሰፈር ባለፈው ሲጨቃጨቁበት የነበረው አንድ ትልቅ ማስረጃችን ነው። ይሄ ራሱ የመጅሊስ አመራር በነበሩበት ሰዓት ግለሰቦች እንደፈለጉ አድርገው በግላቸው በስማቸው እያደረጉ ይቀይራሉ። ከመጅሊስ ሲባረሩ ከዛም በኋላ ምን ያደርጋሉ? የግሌ ነው። ተመልከቱ። በመጅሊስ ስም ተቀብለው፣ በሙስሊሙ ስም ተቀብለው፣ ለመድረሳት ቦታ ተብሎ፣ ለመስጂድ ቦታ ተብሎ እነሱ እንደዚህ እያደረጉ የራሳቸውን የግል ንብረታቸውን ያካብቱበታል። ስለዚህ አሁንም ነገም ትናንትናም ሙስሊሞችን እያስደፈረ የነበረው፣ እያዋረደ የነበረው ይሄው የማይረባ መጅሊስ ነው። ይሄው ተላላኪ መጅሊስ ነው። ጆሮ ዳባ ለብሶ ዝም ይላል። ተመልከቱ። እዛው አፍንጫው ስር አዲስ አበባ የፌዴራል መጅሊሱ ቁጭ ብሎ ማለት ነው ለነገር ወይንም ደግሞ አንዳንድ ጉዳዮችን እንዲሰሩ ለኡማው የሚጠቅሙ ነገር ይሰራ ሲባል የመጀመሪያ እንቅፋት፣ የመጀመሪያ እንቅፋት ሆኖ ሙስሊም ማህበረሰቡን ዋጋ ለማስከፈል የሚሮጠው የፌዴራል መጅሊስ ነው። ለልማት ሲባል ግን የለም፣ የለም። ይሄው ይሄን በማስረጃ ነው የምነግራችሁ። የዛሬ ዓመት አለፈው የነጃሺ ቦታ ሲሰጥ አፍሪካ አንድነት ብለው ስንት ጭቅጭቅና ስንት ውዝግብ ነበረ። ግማሹ በእኔ ስም መሆን አለበት ይላል። ተመልከቱ፣ መሰየም ያለበት በእኔ ስም ነው። ግማሹ በነጃሺ ለምን ይባላል? በአፍሪካ አንድነት መባል አለበት፣ እኔን ነው የሚመለከተኝ ብሎ የፌዴራል መጅሊስ ሽንጡን ገትሮ ወንድሞቻችን አይተናል። በራሳቸው ወጭ ሂደው ያንን ቦታ ለማስከበር ለማጠር ሲሄዱ እንኳ ህጋዊ አይደሉም እኒህ ሰዎች እዛ አካባቢ እንዳይደርሱ እያሉ ደብዳቤ ሲጽፉ የነበሩት የመጅሊስ አመራሮች ናቸው። ለዚህ ነው መጅሊስ ለልማት፣ ሙስሊሙ ለልማት ሲነሳ እንቅፋት የሚሆነው አንደኛ number one ነው ብለን የምንጣራው ግንባር ቀደም በምክንያት ነው፣ በምክንያት ነው። ይሄው እስካሁን ድረስ ያንን ቦታ ለእኔ ይገባኛል አለ። ተመልከቱ፣ ሎጂኩ እንኳ ራሱ አያስከድም። አጂብ፣ የሚገርም ነው። የፌዴራል መንግስት ለምሳሌ ፌዴራል መንግስት መጅልሱን መጣ ምሳሌ ላስቀምጥላችሁ ፈልጌ ነው። የፌዴራል መንግስት አዲስ አበባ ውስጥ አንድ ድርጅት ቢኖር ያንን እኔ እመራለሁ አይልም። በፍጹም። የፌዴራል መንግስት ያንን መቆጣጠር፣ መጠየቅ፣ ማስተዳደር ወይንም ደግሞ የሚመለከተው አካል ቀጥታ የአዲስ አበባ ከንቲባን ነው። እንደዚሁ ትናንትና ወይንም ደግሞ የዛሬ ዓመት ያ ቦታ የተሰጠው የነጃሺ ወይንም አፍሪካ አንድነት ተብሎ የሚጠራ፣ በስሙ አይደለም እኛ ችግራችን። ያ የተጠራው ምንድን ነው? ያ የተሰጠው ቦታ የሚመለከተው የአዲስ አበባ መጅሊስን ነበረ። ምክንያቱም የአዲስ አበባ መጅሊስ ማለት በአዲስ አበባ ውስጥ ያሉትን መሳጅዶች፣ መድረሳዎች፣ ኢማሞች፣ ሌሎች ሌሎች ነገሮችን የሚመለከተው ተጠሪነታቸው ለአዲስ አበባ መጅሊስ ነበረ። የፌዴራል መንግስት፣ የፌዴራል መጅሊስ ግን ተዋረዱን ባልጠበቀ ሁኔታ፣ step ኡን ባልጠበቀ ሁኔታ፣ አካሄዱን ባልጠበቀ ሁኔታ፣ ስትራቴጂውን ባልጠበቀ ሁኔታ፣ ተመልከቱ፣ logic ኡን ባልጠበቀ ሁኔታ ያን ቦታ እኔን ነው የሚገባኝ፣ እኔ ነኝ የማሰራው፣ እኔ ነኝ ካርታውን የምቀበለው ብለው የፌዴራል መጅሊስ መሪ የነበሩትን፣ ግልጽ አማርኛ ነው የምነጋገረው፣ ጭቅጭቅና ውዝግብ ጀመሩ። ውዝግብ ጀመሩ። እኔን ነው፣ እኔን ነው የሚባለው፣ እኔ ነው፣ በእኔ፣ እኔን ነው የሚመለከተኝ፣ እኔ ነው የምቀበለው፣ የካርታውን እንትን በእኔ ስም መሆን አለበት ድረስ ሄዱ። ይሄው እስካሁን ድረስ ወይ አይሰራ ወይ አይሰራ። ማን? የፌዴራል መጅሊስ ወይ አይለማ ወይ አያለማ፣ ወይ አያድግ ወይ አያሳድግ፣ እንቅፋት ለኢትዮጵያ ሙስሊሞች። አዎ፣ እንቅፋት ለኢትዮጵያ ሕዝብ። ዛሬ እኔ ያለውን ተጨባጭ ሁኔታ ነው የምንነጋገረው። ኢትዮጵያ ዛሬ ህወሓት፣ ህወሓት፣ ህወሓት እንቅፋት፣ ህወሓት ምን ሆኖ ምናምን ምናምን እያለ ሁሉ ይዘምራል። ሁሉም ማለት ነው። ለኢትዮጵያ ሙስሊሞች ደግሞ እንቅፋት የሆነው መጅሊስ ነው። መጅሊስ ነው። አይሰራም፣ አያሰራም። ያንን ቦታ ተመልከቱ። ያንን ቦታ ተረከቡ እነሱ። መቀበል ያለበት ህጉም አካሄዱም አግባቡም የአዲስ አበባ መጅሊስ ነበር። እምቢ አሉ። ሞቼ እገኛለሁ አሉ። ካርታው ለእነሱ ተሰጣቸው። ይህንን ቦታ አመት ተኙበት እስካሁን ድረስ ይኸው ሰፍረው አልተቀበሉ። ሲፈልጉ 30 ሺህ ካሬ ነው ይላሉ፣ ሲፈልጉ 27 ሺህ ካሬ ይላሉ፣ ሲፈልጉ ምን ይላል፣ የማይባል ነገር የለም። ሲፈልጉ አንድ ጊዜ ጁምዓ ስላሰገዱበት ምን ለማለት፣ ሙስሊሙን ለማስተኛት እየሰሩ ነው እንዲባል፣ አጥር እያጠርን ነው፣ ዙሪያውን እያስከበርን ነው፣ ያሉትን አካባቢ እያስነሳን ነው ምናምን ነገር ተብሎ በሚዲያ ድረስ ተነገረ። ጁምዓ ሰላት ተሰገደበት አየን አንድ ቀን። ይህ ማለት ምንድን ነው? ለማስመሰል ሊሰሩ ሳይሆን ለማስመሰል ነው። ይህ ብቻ አይደለም ወንድሞቼ፣ ይህንን ቦታ ላልማ ብሎ ከውጭ ሀገር፣ ይህ ትክክለኛ መረጃ ነው፣ በሚዲያ ራሱ የተዘገበ ነው። በሚዲያ የተዘገበ ነው። ከአረብ ሀገራት፣ ስም መጥቀስ አያስፈልግም። ከአረብ ሀገራት ያንን ቦታ የነጃሺ ማዕከል ምርምርን በራሴ ወጪ ልስራው ብሎ በኤምባሲ አስጠየቀ። የኛ የመጅሊስ መሪዎች አንፈልግም ለምን ብለን ብለው መለሱ። እስካሁን ድረስ የአህያ ሽንት መሽኛ ሆኖና የማንም የላይ ባጆ ማጠቢያ የማንም መጸዳጃ ሆኖ እስካሁን ድረስ አለ። አሁን መጨረሻ ላይ ደግሞ ምን ሰማን? እንደውም ሸንሽነው ሊያከራዩ ነው። ተመልከቱ። ይሄ ስራቸው ነው፣ የተካኑበት ነው። የመጅሊስ አመራሮች ከዚህ በፊትም የነበሩት ከነዛው ልምድ የቀሰሙ ናቸው። እነዚህም ከዚህ በፊት የነበሩ የመጅሊስ አመራሮች ትናንትና በለውጡ ሲባል ተመልከቱ፣ በለውጡ አመጣጥ ሲባል የመጡት የመጅሊስ አመራሮች የዛሬ ያሉትኝ ባዶ ካዜና ነበር የተቀበሉት። ይሄን ሁላችንም በሚዲያ አይተናል። እነ ሙፍቲ ወጥተው ባዶ ካዜና ነው የተቀበልነው ብለው ሳንቲም ሲጠይቁ ሁላችን በሚዲያ በጆሮአችን በአይናችን አይተናል።
ስለዚህ አሁንም ያለው ከነዚህ ከድሮቹ የሚሻል አይደለም። ይሄን የምናገረው በምክንያት ነው። እያለማ አይደለም፣ እየሰራ አይደለም። ይሄን ለሐቅ ብለን ነው የምንናገረው ወንድሞቼ። በመደገፍ ባለመደገፍ የቡድን የዘር የምን የብሔር ምናምን ነገር እዚህ ውስጥ አይካተትም። ምንም የሚመለከተው ነገር ሐቅ ነው። ምን እኒህ ሰዎች ይሄን ቦታ ተቀብለዋል። ለምን እስካሁን አላለሙትም? ለምን አልሰሩትም? ለምን ለሙስሊሙ እንዲያገለግል አልተደረገም? ወይንም ለምን ለሀገር እንዲያገለግል አልተደረገም? እኒህ ሰዎች ለሙስሊሙ ብቻ አይደለም እንቅፋት የሆኑት፣ ለሀገር እድገትም እንቅፋት ናቸው፣ እንቅፋት ናቸው። ይሄ እውነቱን መነጋገር አለብን። የመጅሊስ አመራር ላይ አሁን ያሉት ለሀገር እንቅፋት ናቸው። አዎ እንቅፋት ናቸው። ወጣቱን አደራጅተው እንኳን ወደ ስራ እንዳይገባ የከለከሉ ናቸው። ወጣቱ እንኳ በራሱ ተደራጅቶ ያንን ቦታ ሲያጥር ለምን ታጥራለህ ብለው የከለከሉ፣ በፖሊስ ያሳገዱ ሰዎች ናቸው። So እኒህ ሰዎች የሀገር ጸር ናቸው፣ የልማት ጸር ናቸው። ለሙስሊሙ ብቻ አይደለም። ከመስከረም በኋላ የምናየው ጉዳይ ነው ይሄ ጉዳይ። ምክንያቱም ከመስከረም በኋላ አዲስ መንግስት ወይም ደግሞ አሁን ፌዴራል መንግስት እየመራ ያለው የራሱን ካቢኔ አዋቅሮ አዲስ አመራር ዘርግቶ እንደ አዲስ ይጀምራል ተብሎ እየተጠበቀ ነው። እናያለን እንግዲህ የዛን ሰዓት መጅሊስም ካልተስተካከለ፣ የመጅሊስ ጉዳይ እልባት ካላገኘ ምንድን ነው 7 ጳጉሜን እየቆምሽ ነው እንዴ? ጹሚ። እልባት ካላገኘ ሌላ ችግር ይፈጥራልና ይሄ ሊታሰብበት ይገባል፣ ሊታሰብበት ይገባል። ስለዚህ በመጅሊስ እንዝላሊትነትና በመጅሊስ ኋላ ቀር አሰራር ምክንያት ወንድሞቻችን ዛሬ የተሰጡትን ቦታ ህጋዊ ሆነው እያሉ፣ ህጋዊ ካርታና ፕላን እያላቸው፣ የሚገርም እኮ ነው ጨዋታ፣ የልጅ ጨዋታ፣ ዕቃቃ ጨዋታ፣ እየታረሰ ዛሬ ታርሶ ነገ የሚዘራበት አጂብ፣ የሚገርም ነው። የመስጂድ ቦታ ተብሎ የተሰጠ ቦታ አንድ ቀን ዛሬ ታርሶ በበነጋው ደግሞ የሚዘራበት ዘር፣ የሚገርም። የገበሬ ልጅ አምጥተው የኔ ቦታ ነው በሉ እያሉ በዚህ ሁኔታ ላይ አሉ። ስለዚህ እኔ ወያኔ ተላላኪ አይደለሁም። እንኳን ዛሬ አይደለም በፊትም እነሱ እየገዙ እንኳን ራሱ ተላላኪ አልነበርኩም። ስነ ስርዓት አድርገሽ ተቀመጭ። ስለዚህ እስካሁን ድረስ በዛ ቦታ ላይ፣ አሁን እየታረሰ ባለው ቦታ፣ የመስጂድ ቦታ ላይ የፌዴራል መንግስት፣ የፌዴራል መጅሊስም የአዲስ አበባ መጅሊስም አንድም ቃላት እስካሁን ድረስ አልተነፈሱም። ዝም ነው ያሉት። ለምንድን ነው ታዲያ ቅድም ያልኳችሁን ቦታ፣ ይሄ የነጃሺ ቦታ የተባለውን ለኔ ይገባኛል፣ ለኔ ይገባኛል ብለው ከመሽቀዳደም ለምንድን ነው ለዚህስ መልስ ያልሰጡት? ወረቀት አላቸው እነዚህ ልጆች፣ ካርታው በእጃቸው አለ፣ ህጋዊ ናቸው፣ የተመሩበት አለ፣ ተሰፍሮ የተሰጣቸው ቦታ አለ። ያ ቦታ መሆኑን ማንም ያውቃል። ህጋዊ የሆነ ወረቀትና ሰነድ ይዘው የኛ ፌዴራል መጅሊስ ምን አግብቶት፣ ምን ቸገረው፣ ምን አጥቶ? ድሮውንስ እሱ የሚሰራው ወይንም ደግሞ የሚሰሩት ለሙስሊሙ ነው ወይ? አይደለም፣ አይደለም። አንዳንድ ሰዎች የሚገርማችሁ፣ እኔ በጣም ይገርመኛል። የፌዴራል መጅሊስ አሁን ላይ ያሉትኝ እነ ሙፍቲ፣ እነ ቃሲም፣ ሌሎችም እንደው ምን ሰሩ አሁን በዚህ 3 ዓመት ብሎ ቢጠየቁ እኮ አንድ ነገር እኮ ራሱ አይናገሩም። አንዲት የሚሏት ነገር አለች። የሚገርም ነው።
እነሱ ስለሚደግፉ ብቻ የጥላቻ ይመስላቸዋል ብዙዎቹ። የጥላቻ አይደለም። ይሄ እውነት ሀቅ መሬት ላይ ያለ ጉዳይ ነው የምናገረው። እየታረሰ እያያችሁ አይደል እንደ ቦታውን ተቀምጠው እዛ አካባቢ ያሉ ሰዎች እኮ ካርታና ፕላኑ በእጃችን ይሄው አለ እያሉ እኮ በዛውያ ቲቪ ቀርበው እየተናገሩ ነው። እስኪ የትኛው የመጅሊስ አካል ነው ሂዶ ይሄንን ቦታ ያናገረው? እኔ እኮ እውነት እየታየ ለምንድን ነው የሚደበቀው? ይሄ ከደጋፊነት ከውዴታ ከምናምን ጋር አብሮ የሚሄድ አይደለም። የሚገርም ነው። ብዙ ወንድሞቻችን እናቶቻችን ዝም ብሎ በጭፍን የፌዴራል መጅሊስ የሚመሩት ሙፍቲ ስለሆኑ ወይም ደግሞ በተለይ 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 የሱፍያ ቡድን አቀንቃኝ ነን የሚሉ እውነት ሲነገራቸው ልክ ሌላ ነገር ይመስላቸዋል። ለምን ይነካሉ? ለምን ስማቸው ይጠራል? እንዴ ካልሰሩ እንኳን እርሳቸው አይደሉም የሀገር መንግስትም ይወቀሳል። ሀገራችን ሰላም ትሁን ኢንሻአላህ። ይሄ ሁላችን ዱዓ ነው፣ የሁላችን ምኞት ነው። Of course ማንም ሰው ሀገሩ ሰላም እንድትሆን ይፈልጋል። ግን ከዚህ ጋር አብሮ የሚሄድ okay። አሁን እሺ ጥያቄ ልጠይቀው። ሀገራችን ሰላም ትሁን፣ ሀገራችን ሰላም መሆኗን ማንም ወይም ደግሞ ሀገር ሰላም አለመሆኗን የሚፈልግ የለም። ሁሉም ሰላም እንድትሆን ይፈልጋል። ጥያቄ ጠይቀዋለሁ ለዚህ አሁን ማለት ነው። ሀገር በዚህ ሁኔታ ላይ ያለች ካርታና ፕላን ያላቸው ሰዎች ስልጣናቸውን በመጠቀም ማን ይነካኛል፣ ምን ያመጣሉ በማለት ያንን ቦታ መቀማት በአሁኑ ሰዓት አግባብ ነው ወይ? ታዲያ ሀገራችን ሰላም ትሁን እያልን እኮ እኛም ዝም ብለን ነው እኮ እንጂ እነሱ እንደሚሰሩት እኮ ትልቅ ነገር እኮ ነው ይሄ ጉዳይ ወንድሞቼ። ይሄ ህጋዊ የሆነ ጉዳይ ነው። ዝም ብሎ ከመሬት ተነስቶ የሚነገርና እንትን የሚባል አይደለም። ይሄን ቦታ የሰጣቸው ራሱ መንግስት ነው። ህጋዊ ካርታና ፕላን አላቸው። ለምንድን ነው ታዲያ የሚቀሙት? አሁን ለምንድን ነው የሚታረስባቸው? እነዚህም እኮ ከጁንታው አይተናነሱም። ጁንታ የምትዩ ልጅ እነዚህ አሁን የመስጂድን ቦታ እያሳረሱ ያሉት የመንግስት አካላት ከነዚህ ሰዎች ምንድን ነው የሚተናነሱትኝ? እነዛ ሰው ስለገደሉ ብቻ ነው? እነዛ ሰው ስለዘረፉ ብቻ ነው? እነዚህም እኮ የሙስሊሙን ቦታ መሬት እኮ ዘረፉ፣ ቀሙ። እሺ ምንድነው ልዩነታቸው ንገሩኝ። ጁንታ ማጥፋት ነው፣ ጁንታ ማጥፋት ነው። ይሄ ራሱ ከጁንታ ምን ይተናነሳል? ይሄ ስራ ራሱ ከጁንታ ከሚሰራው ምንድን ነው የሚተናነሰው ባንቺ አባባል? ስለዚህ ያም ሆነ ይህ እህት ወንድሞቼ፣ ሙስሊም ማህበረሰብ ሁሉን ይመለከታል። አንድ ሰው ሁለት ሰው አይደለም። Okay እህቴ ግቢ። አንድ ሰው ሁለት ሰው አይደለም በዚህ ጉዳይ ላይ መናገር ያለበት። ዲኑ አሊ ብቻ አይደለም በዚህ ጉዳይ ላይ እነዚህ ልጆች እያቀረበ የሚናገረው፣ ሁሉም ሙስሊም ይመለከተዋል። ያ ቦታ ሙስሊሞች የሁላችን ሙስሊሞች ነው። እዛ አካባቢ ያሉ ብቻ አይደለም። ስቃዩ፣ መከራው፣ ግፉ ለነሱ ብቻ አይደለም፣ ለሁላችንም ነው። أهلا።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ሰላም ነው ወንድም?
እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላም ናችሁ? ሰላም ብያለሁ።
ሁሉም ሰላም ሰላም ሰላም።
ኸይር ኢንሻአላህ። የመጅሊስ ጉዳይ እንግዲህ ሀቅ ለማውራት ወላሂ ከባድ ነው፣ ግን መፍትሄው ነው ግራ የገባኝ። አሁን እኔ ግራው ግብት ያለኝ እንደው ታውቃለህ፣ አለመስራትም ጥሩ ነው። አለመስራትም እኮ ትልቅ ነገር ነው ሀቂቃ። አላሰራ ማለት ደግሞ ከባድ ነው ታውቃለህ።
ትልቁ ችግር የመጣው እኮ ነው። አልሰራም ብሎ ቁጭ ማለትማ okay ችግር የለውም። አላሰራም እኮ።
አዎ። እና መጅልስ አልሰራም ብሎ ቁጭ በማለቱ ሳይሆን አላሰራም ማለቱ ደግሞ በጣም ከባድ ያደርገዋል። ታውቃለህ፣ በጣም ነው ከባድ የሚያደርገው። እና አንዳንድ ጊዜ ግን ሰዎች ሙስሊሞች ወደ ልቦናችሁ ብትመለሱ ደስ ይለኛል። ሀቂቃ የኛ ጥያቄ ሲነሳ አረ ሀገር ታማለች፣ አረ ሀገር እንደዚህ ናት፣ አረ ሀገር ጦርነት እንደዚህ ነው።
እኔ እኮ ግርም የምትሉኝ እኮ እኔ እንጃ እኔ በምን ቃላት እንደምገልጻችሁ አላውቅም። እስከ መቼ ነው ታዲያ የሙስሊሙ ጥያቄ ሲነሳ ለሀገር የምታስቡት? እስኪ አይገባኝም እኔ ይሄ ጥያቄ ወላሂ። ታዲያ ሀገር ሰላም የምትሆነው እኮ ህዝብ ሲከበር ነው። ህዝብ እስካልተከበረ ድረስ ሀገር ሰላም ልትሆን አትችልም፣ አትችልም። ይሄ ልታውቁ ይገባል። ህዝብ የሚፈልገውን ነገር ካላገኘ ሀገር ሰላም አትሆንም።
ያ
በተለይ ሃይማኖት ነክ የሆነ እንደዚህ ህጋዊ እየታረሰ በአደባባይ በፀሐይ ማለት ነው ህጋዊ የሆነ ቦታቸውን እየታረሰባቸው እንዴት ነው ኢትዮጵያ ሰላም፣ ኢትዮጵያ እንደዚህ፣ ኢትዮጵያን ታማለች? ከባድ ነው። ተው፣ ወደ ልቦናችሁ ተመለሱ። የሀገር ሰላም ማንኛውም ሰው ያሳስባል። ከማንኛውም በላይ ሙስሊሙ ለሀገር ብዙ መስዋዕት ከፍሏል። አሁንም እየከፈለ ያለው እሱ ነው። ይሄን እናንተ ልትመታችሁ እዚህ ጋር እኛ ሀገር መጀመሪያ ሀገር ትቅደም መጀመሪያ እንደዚህ። ታዲያ ለምንድን ነው ሀገር ትቅደም ከተባለ የሰው ቦታ መውሰድ ለምን አስፈለገ? ለምን አስፈለገ?
አብሮ ይያዛል። ከዚህ ጋር ምንም የሚለያይበት ነገር የለም።
ይህን ጦርነት ታከው ይህንን ችግር ታኮ የፊት የድሮ ገዳዮችን የፊቶችን ገዳዮች አሳሪዎች ማምጣት ወደ መጅልስ ለምን አስፈለገ? አገር ሰላም ካልሆነች ሰላም እንድትሆን መጣር እንጂ በዚህ አይነት ደረጃ ሆኖ አይደለ እንዴ? ሀገር ሰላም ሳትሆን ህዝብ መከራውን እያያለ እንዴ? ደግሞ የ2004ቱን የህወሓትን ሲራ ተመልሶ መጅልስ ውስጥ ለማስገባት የሚጥሩ ያሉት እነ ሙፍቲ እናንተ። ስለዚህ እንትና ጁንታ ትላላችሁ። ጁንታ ሲጀመር መጅልስ ውስጥ ያለ ሰው ከጁንታ የሚለይ ነገር አለ። ያ እራሳቸው ናቸው ያሉት እራሳቸው መጅልስ ውስጥ ያለው ጁንታ አልገባችሁም ብዙዎቻችሁ ማለት ነው። ሙፍቲ መሰሎቹ ማለት ነው። ሙፍቲ መሰሎቹ በህወሓት ዘመን ምን ሲያደርጉ የነበረው ከሙስሊሙ ጋር ሲመሰክሩ አልነበረም እንዴ? እነ ኡስታዞቻችንን አሸባሪ ናቸው እያሉ ታዲያ እንዴት ነው ከህወሓት የሚለዩት? ስለዚህ ሙስሊሙ ወደ ራሱ ተመለስ። ሲጀመር ወላሂ ነው የምልህ ይሄ ተቋም አለመቋቋሙ ሙስሊሙን አሁን ለምሳሌ እንበልና በሀገር ደረጃ ረሃብ ቢመጣ ማነው ለሙስሊሙ ቋሚው?
አሁንስ ያይሿል እንዴ? ምን አለ? ምን ነገር የለም
እኮ። ማነው ጠያቂው? ተቋም የለውም፣ አባት የለውም። የሌላው ግን ህጋዊ ተቋም ስላለው የትም ሀገር ለምኖ እንኳ ቢሆን በቀን አንዴ ሊያበላቸው ይችላል ተቋም ስላላቸው። የኛ ግን ተቋም አለመኖር ብዙ ዋጋ እያስከፈለን ነው ያለው። ይሄን ልታውቁ ይገባል። ዋጋ እየከፈለን ነው ያለን። በሁለት ሶስት አራት አምስት ሰዎች ተይዟል። እኔ ወላሂ አሁንስ ማቃጠል ነበር ይሄ መጅልስ የሚባለውን እንዲጠፋ በቃ ማቃጠል። እኔ ቦታውን ባቀውና ሀገር ቤት ብሆን እውነት ማቃጠል ነው፣ ሌላ ምንም አማራጭ የለውም። ይሄ ነው። ይሄ እስከዚህ ድረስ ነው እኔ ለመጅልስ ያለ ጥላቻው ማለት ነው በአሁኑ ሰዓት። እና በጣም ኧረ ወደ ልቦናችሁ ተመለሱ። እውነት እኔ አሁንስ አንቀጠቀጠኝ። ይሄ መጅልስ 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 እስከ መቼ መጅልስ ተብሎ እንደሚሄድ አላውቅም። እውነት በጣም ነው የሚዘገን ነው። የእውነት የእምነት አባት ብላችኋቸው እንደዚህ ትልቅ ሰዎች ናቸው ብላችሁ አስቀምጧቸው ከሃዲ ሌባ ውሸታም ሲሆኑ እነ ሙፍቲ እንደው ግን አላህ መቼም ያያል። በእርግጥ አላህ Subhanahu Wa Ta'ala አንድ ቀን ይፈርዳል፣ ዝም አይልም። አንድ ቀን ከያዘ ግን መልቀቂያው ከባድ ነው። ግን እኔ ወላሂ መጅልስ ላይ ያለውን ነገር አላህ ቢያሳየኝ ብዬ ሁል ጊዜ እየተማጸንኩ ነው። ግን አይቀርም፣ ነገሩ አይቀርም። ግን እኛ እንቸኩላለን፣ አላህ አይቸኩልም እንጂ መጅልስ ውስጥ ያለ ጉድ ትልቅ ከባድ መከራ ነው ያለው። ምክንያቱም አሁን ራሱ የሚያደርጉት ያለ ተመልከት እንግዲህ የፊት እነዛ ሲያሳስሩ በሐሰት ሲመሰክሩ የነበሩት አሸባሪ እያሉ ለህወሓት አሳልፈው የሚሰጡት አሁንም ተመልሰው እንዲገቡ እየተደረገ ነው ማለት ነው፣ መጅልስ ውስጥ ማለት ነው። ማንኛችንም ያው አደባባይ እንደምንሰማው ማለት ነው። ስለዚህ መቃብር እንግዲህ ተኸየል መቃብር ይጸዳ ተብሎ እንትን ሲሰጥ አግደዋል፣ መቃብር እንዳይጸዳ ብሎ። ታዲያ እዚህ ድረስ ኧረ እንጃ እኔ አላውቅም። እኔ ሙስሊም ናቸው እውነትስ ወይስ አይደሉም ወይስ በቃ ወይስ እምነታቸውን ቀይረዋል እስከምትል ድረስ እኮ ነው እየሄዱ ያሉት። የእውነት ለማውራት ሙስሊም የሆነ ሰው እንደዚህ ያደርጋል ወይ? ከሙስሊም ይሄ ይጠበቃል ወይ? ለሙስሊም ወንድሙ ሲገደል፣ ሙስሊም ወንድሙ መከራውን ሲያይ፣ ኧረ ወላሂ እኔ አላቅም።
ጀዛኪላህ።
እኔ አንዳንድ ሰዎች ወደ አይምሯችሁ ተመለሱ። እኔ ብትሳደቡ ምናምን ለእናንተ ስድብ ጉዳይ አይደለም። ምክንያቱም የዘቀጣችሁ ስለሆናችሁ ከስድብ አትወጡም። እናንተ የእናንተ እውቀት ስድብ ነው። የሚሳደብ ሰው በነገራችን ላይ የራሳችሁን ስድብ የሚሳደብ ሰው ራሱን ነው የሚያስታውቀው። ሚዲያ ላይ ምን ያህል ራሱ የዘቀጠ የወረደ ስለሆነ ራሱ ማንነቱን ነው የሚያውቀው የሚሳደብ ሰው እንጂ ማንንም ስድብ አይጠብቅም። ተሰደባችሁ አልተሰደባችሁ ማለት ነው ሲጀመር ማለት ነው። እና ባካችሁ እህት ወንድሞቼ ሀቂቃ የመጅለስ ጉዳይ ዝም ልንል አይገባም። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያርግልን። ሁላችንም ሰላምን እንፈልጋለን። ቤተሰቦቻችን እስካሁን 2 ወር ሆናቸዋል። ማየት አንችልም፣ መስማት አንችልም፣ የት እንዳሉ አናቅም። ነገር ግን የሰው ሰው ህይወት ይቀጥላል። እኛ ህይወት ትቀጥላለች። ቀጣይ ህይወት አለ። የሞተው ሞቶ ያለው ይቀጥላል። ያን አንደኛው ስለሞተ ህይወት የምትቆም አይደለች። ቀጣይ ምን እንደሚመጣ አናቅም። ቀጣይ የባሰ ከህወሓት የባሰ አደጋ ሊመጣም ይችላል። ምንም የምናውቀው ነገር የለም። ምክንያቱም ይስተካከላል እየተባለ መጅልስ እንኳን ሊስተካከል እየባሰ ነው እየሄዳለ እየባሰ ማለት ነው። አታያቸውም? እንደው መሻላ ተባረከላህ አላህ ይጠብቃቸው። ኦሮሞ ክልል ላይ ያለው ፕሮግራም በጣም ነው እውነት ደስተኛ ነኝ በዛ ማለት ነው። ምክንያቱም አላማቸውን ሳይስቱ ለአላማቸው የቆሙ ለአላማቸው እየታተሩ ያሉም አሉ። አልሐምዱሊላህ ከበፊቱ ይሻላል የምለው በኦሮሞ ክልል ላይ ያለው እንቅስቃሴ በጣም ሀቂቃ በጣም የማደንቀው በጣም ደስ ያለኝ በኦሮሞ ክልል ላይ ያለው መጅልስ በጣም በጣም አላህ ይጨምርላቸው። እንግዲህ የእነሱም እዚህ ደረጃ መድረስ ትንሽ ለኛም ዋጋ አለው፣ ተስፋ አለው። አላህ ሱብሓነሁ ወተዓላ ይጠብቃቸው። ሁላችንም መጠንከር አለብን ብዬ አስባለሁ። በተለይ በመጅልስ ተቋም ጥፋ ብትለው የማይጠፋ
ድምፅሽ በጣም ይርቃል እህቴ፣ አይሰማም። ጨርሰሽ ከሆነ አሰጥሪና ኢንሻአላህ።
ኢንሻአላህ እኔ የምለው
ጀዛኪላህ ኸይር።
ምንድነው እኔ የምለው ምንድነው፣ ተው ብትሉት ያኔ ይጥፋ ብትሉት የማይጠፋ ተቋም ነው። ስራ ብትሉት የማይሰራ ተቋም ነው። ተወን እንስራ ብንለው ደግሞ የማያሰራ ተቋም ነው። ስለዚህ ይህን ተቋም አንድ ነገር መሆን አለበት ብዬ ነው የማስበው። አብሽሩ ኢንሻአላህ ወንድም፣ ጀዛኩሙላህ ኸይር።
Okay ኸይር ጀዛኪላህ። ድምፅሽ በጣም ስለሚርቅ ያው ብዙም ለማንኛውም okay ይሄ ጉዳይ ሁላችንም የሚመለከተን ነው። ሁለት ሰው አራት ሰው ብቻ አይደለምና ሁሉም ሰው በዚህ ጉዳይ ላይ እንትን ሊል ይገባል ኢንሻአላህ። እኔ ለመሳደብ ምናምን አይደለም የምገባውም፣ ሁኔታውን ያለውን እውነት ነው የተናገርነው። ፌዴራል መጅሊስ ለሙስሊሙ ምንም እየጠቀመ አይደለም። አዎ ትክክል ነው። ምንም እንትን የሚል አይደለም፣ የሚያሻማ የሚያወላውል አይደለም። ምንም እየጠቀመ አይደለም፣ እየበደለን ነው ያለው። መበደሉን ይተውልን ነው እያልን ያለ ነው። የሚሰሩትን አላሰራ ብሏል። Of course አዎ no አይ ለመሳደብ እኔ I don't have time፣ አልሰጥሽም chance። ለስድብ አይደለም፣ ሀቅ እየተናገርን ራሱ ልትቀበይ አልቻልሽም አንቺ። ስለዚህ አሁን ለማንኛውም ፕሮግራሜ በዚህ ጨርሳለሁኝ። ሌላ ጊዜ እመለሳለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።